ብስሚላ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የማሳያችሁ ምርጥ የሆነ የኬክ አሰራር ነው። የሚያስፈልገኝ ነገር ምንድን ነው? አንደኛ ሁለት እንቁላል ያስፈልገኛል። ሁለተኛ ነገር ደግሞ እዚህ ጋር ክስራት የሚባለው የአረቦች ያስፈልገኛል። እዚህም እሱም ይህም እንደ ክስራት ነው። እዚህ ጋር ደግሞ ፋኔሊ ያስፈልገኛል፣ ጨው ያስፈልገኛል፣ ወተት ያስፈልገኛል። ይሄ ደግሞ ጆዝል ህንድ ያስፈልገኛል፣ ሱካር፣ እንደገና ይሄ ደግሞ ዘይት ነው። Baking powder ያስፈልገኛል። ይሄ ደግሞ baking powder sodium ነው። ዱቄት ያስፈልገኛል። ዱቄቱን የምነፋበት እቃ ያስፈልገኛል ማለት ነው። ሙዝ ያስፈልገኛል። ይሄ ሙዙ የጠቆረበት ምክንያት ምንድን ነው? ስለቆየ ነው። እንደዚህ አድርጌ ስላቆየሁት ነው የጠቆረው። ሙዝ ነው የሚያስፈልገኝ እና ደግሞ መፍጫ ያስፈልገኛል ማለት ነው። ደበላልቄ ያሳያችኋለሁ። እሺ እህቶቼ፣ እዚህ ጋር የጨመርኩት ነገር ምንድን ነው? ይታያችሁ ከሆነ እንቁላልና ስኳር ብቻ ነው ማለት ነው። በደንብ ፈጭተን እንመለሳለን። ዘይት ነው የጨመርኩት። ጆዝል ህንድ። እህቶቼ፣ አሁን እዚህ ጋር የጨመርኩት ምንድን ነው? ከዱቄቱ ጋር baking powder እና baking sodium እሱን አብሬ ነፍቸዋለሁኝ ማለት ነው። አሁን ወደ እንትኔ እጨምራለሁኝ ማለት ነው። እዚህ ጋር ወደ ኸልጣዬ፣ ከዛም አብረን እናያለን። እሺ፣ አሁን ይታያችኋል ብዬ ተስፋ አደርጋለሁ። ዱቄቱን ጨምሬዋለሁኝ። አሁን ባንድ አማስለዋለሁ ማለት ነው። እንግዲህ ኬኬ ይህንን ይመስላል ማለት ነው። እንደዚህ አድርጌዋለሁኝ። አሁን ፎርን ውስጥ ጨምረዋለሁ። ነገር ግን ፎርናችሁ ወይም ምድጃችሁ በጣም መጋል አለበት። መጀመሪያ እናንተ ከመስራታችሁ በፊት መለኮስ ይኖርባችኋል ማለት ነው። ሲጨርስ እንገናኛለን። ይህንን ይመስላል እንግዲህ በስሎ አውጥቼዋለሁ። Wow! ይህንን የሚመስል ኬክ ሰርቻለሁ ማለት ነው። ከላይ በተለያየ ነገር መዘየን ትችላላችሁ። ይህ የምታዩት ነጫጩ ነገር ምንድን ነው? እንትን ነው፣ ክስራት ነው ማለት ነው። እና ይህንን ይመስላል እንግዲህ። ከተመቻችሁ like፣ subscribe፣ share አድርጉልኝ። እናም ደግሞ ቪዲዮ ካልተሰማችሁ ወይም ደግሞ አቀራረጹ ትክክል ካልሆነ አፉ በሉኝ። ያው መዳሚ ካሁን መጣች ካሁን መጣች እያልኩ ስለሆነ የቀረጽኩት ለዛ ነው። አፉ በሉኝ ማለት ነው። ስህተትም ካለ እንዲሁም ደግሞ ያልተመቻችሁ ነገር ካለ በ comment አሳውቁኝ። ኢንሻአላህ አስተካክላለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።